ሰላም፣ እንዴት ናችሁ? ውድ የጄኤስኤል ቲቪ ተመልካቾቻችን፣ እንኳን ለ2014 ዓመተ ምህረት ሁላችሁንም በሰላም አደረሳችሁ። 2014 ዓመት የሰላም፣ የበረከት፣ የደስታ እንዲሆንላችሁ እመኛለሁ። ዛሬ ደግሞ ለየት ያሉ፣ በጣም የተወደዱ፣ በአንድ ወቅት ዝማሪያቸው ምድሪቱን የሸፈነ እንግዶችን ይዤላችሁ መጥቻለሁ። ልዩ የበዓል እንግዶቼ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እጋብዛለሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። ውድ ተመልካቾች፣ ተመልሰን መጥተናል። እንግዶቼ ራሳቸውን በማስተዋወቅ ይጀምራሉ። ከማን ልጀምር? ከዚህ ወይ ከዚህ ልጀምር? እሺ።
ዘማሪ መጋቢ ተገኝ ቦጋለ እባላለሁኝ። በጉባኤ እግዚአብሔር ቤተክርስቲያን መጋቢነት አገለግላለሁ። ባለትዳርና የሁለት ልጆች አባት ነኝ።
ዘማሪ ሙሉመቤት እባላለሁኝ። ሙሉመቤት ደምሰው። የማገለግልበት church የነበረው ቦሌ ቃለ ሕይወት ነው። አሁንም እያገለገልኩ ነው። እግዚአብሔር በሰጠኝ እድል ለወደፊትም አገለግላለሁ።
ዘማሪ ደሳለኝ ወልድ እባላለሁ። ኮልፌ ቃለ ሕይወት ቤተክርስቲያን ነኝ። የሁለት ልጆች አሉ።
እሺ፣ እኔ ደግሞ ዘማሪ ፓስተር ዘነበች ገሰሰ እባላለሁ። የህይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አገልጋይና መጋቢ ነኝ።
ዘማሪ ከፍያለው በላይ እባላለሁ። የእንጦጦ መካነ ኢየሱስ ዘማሪ ነበርኩ። አሁን ደግሞ የአያት መካነ ኢየሱስ ዘማሪ ነኝ። እግዚአብሔር በሰጠኝ እድሜ አገልግያለሁ ማለት ነው።
እግዚአብሔር ይመስገን። እኔ ሩት መኮንን እባላለሁ። መሰረቴ ከልጅነቴ ጀምሮ አዲስ አበባ መካነ ኢየሱስ 5 ኪሎ ቤተክርስቲያን ነው። እዛ ነው ያደግኩት። ከፓስተር ዘኒ ጋርም አብረን ያደግነው እዛ ልጆች ሆነን እና ከዛን ጊዜ ጀምሮ ነው በዝማሬ አገልግሎት ውስጥ ማገልገል የጀመርኩት። አሁንም እያገለገልኩኝ ነው። ባለትዳር ነኝ። እግዚአብሔር የተመሰገነ ይሁን።
እሺ፣ ስሜ ዘማሪ አፌ ሰለሞን እባላለሁ። በአዲስ ኪዳን ካህናት church በዝማሬ አገለግላለሁ።
ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። እንግዲህ በደንብ ራሳችሁን አስተዋውቃችኋል። ፕሮግራማችንን ቀጥታ ከመጀመራችን በፊት ብንጸልይ አሪፍ ይመስለኛል እና ጋሼ ቢጸልዩልን።
የዘላለም አምላክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስለ ዛሬው ቀን እጅግ አድርገን እናመሰግንሃለን። ክብርና ምስጋና፣ ታላቅነትና ዘላለማዊነት ሁሉ ለስምህ ይሁን። አምላካችን እግዚአብሔር፣ በዚህ አይነት ሁኔታ በፊት እንድንገኝ እግዚአብሔር ሆይ ይህንን ስፍራ ስላዘጋጀ፣ ይህንን ጊዜ ስላዘጋጀ ተባረክ። እግዚአብሔር አምላካችን ሆይ፣ ከብዙ ዘመን በኋላ ደግሞ አብረን እንድንሆን እግዚአብሔር ሆይ እንድንሰባሰብ እግዚአብሔር ሆይ ስለረዳህን፣ እግዚአብሔር ሆይ ደግሞም በዚህ ስፍራ ላንተ ክብር እግዚአብሔር ሆይ ለሌሎችም ጥቅም የሚሆን ነገር እግዚአብሔር ሆይ ከእኛ እንድታወጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን።
እግዚአብሔር ይባርኮት። አዲስ ዓመት እንደመሆኑ መጠን ዘምረን ብንጀምር ምን ይመስላችኋል? መዝሙር ያው በእናንተ ምርጫ ነው የሚሆነው። እኔ በፊት ድሮ የነበሩ ክርስቲያኖች ከጉባኤ ነበር መዝሙር የሚመረጠው እጅ በማውጣት የሚባል ወሬ ሰምቻለሁ፣ ካልተሳሳትኩኝ ማለት ነው። እውነት ነው አይደል? ስለዚህ እንግዲህ እጅ በማውጣት ወደ ጥንቱ ምን መዝሙር እንዘምር? በምስጋና ብንጀምር ደስ ይለኛል። እሺ፣
ምስጋና ምስጋና የሚለው መዝሙር።
ትስማማላችሁ? እሺ።
አድርገህልኛልና ለዘላለም አመሰግናለሁ።
አድርገህልኛልና። እሺ ፓስተር።
ምህረቱ አያልቅምና።
ምህረቱ በጣም ደስ ይላል። እሺ፣ ያው
ያን ምርጫ መርጫለሁ።
የፓስተርን ማለት ነው። ስለዚህ ሁላችንም ይህንን መዝሙር እንችለዋለን ብዬ አስባለሁ። ይህም ትውልድ የቀደመውም ትውልድ በደንብ አድርጎ ይዘምረዋል።
ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ከባቢሎን ወንዞች ማዶ፣ ከባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን በመልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ከባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። የእኛስ መጠጊያችን ጌታ እግዚአብሔራችን ነው። በምንም አንፈራም፣ እሱ ኃይላችን ነው። ዕጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጠኝ በክንፎቹ ጋርዶ ቤቱ ያገባናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና፣ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ አያልቅምና፣ ምሕረቱ አያልቅምና፣ ለዘላለም ቸር ነውና፣ የማዳን ኃይሉን ላሳየ በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ክብር ለኢየሱስ ይሁን። እውነትም የእግዚአብሔር ምሕረት እኮ አያልቅም። 2013 በምን አይነት ሁኔታ እንዳለፍን ሁላችሁም ታውቃላችሁ ብዬ አስባለሁ። በሀገራችን ላይ የነበሩ እነዛ አስፈሪ፣ በጣም አስጨናቂ ቀናቶች፣ ጊዜያቶችን ስናስብ ዛሬ እዚህ መድረሳችን የእግዚአብሔር ምሕረት ምን ያህል እንደደገፈን ይገባናል ሁላችንም ማለት ነውና የእግዚአብሔር ምሕረት ደግሞ አያልቅም። ስሙ ይባረክ። የእግዚአብሔርን ምሕረት እስቲ ያለፈውን አመት እያነሳን የእግዚአብሔር ምሕረት በሕይወታችን በሀገራችን እንዴት እንዳለፈ ደግሞ እስቲ እሱን እናወራበታለን።
እግዚአብሔር ይመስገን። የእግዚአብሔር ምሕረት ተነግሮ የሚያልቅ አይደለም። በግል ሕይወታችን፣ በኑሯችን፣ በምድራችንም በተከሰተው የኮሮና በሽታ እንደው የሚያስገርም የእግዚአብሔር እጅ ባይረዳን ኖሮ፣ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እግዚአብሔር ስለራራልን እንጂ የደረሰብን የምናልፍባቸው መንገዶች ሁሉ በጣም ከባዶች ናቸው እና በሕይወቴ ያየሁት ነገር የእግዚአብሔር ቸርነትና ምሕረት እጅግ ስለበዛ፣ ርኅራኄውና ጥበቃው ስለበዛ እንጂ በጣም በጣም ከባድ ጊዜ ነበርና ያንን አሳልፎ ለዛሬ በመብቃቴ በጣም እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል።
እንግዲህ አብዛኞቻችን እዚህ ውስጥ ያለነው በተለይ በዚህኛው side ከ80ዎቹ በኋላ የተነሱ ዘማሪዎችን አያለው። እዚህ አካባቢ ጋር ደግሞ በተለይ 90ዎቹ ላይ እንዲሁም ደግሞ 2000 ጀምሮ ዮርዲ በዝማሬ አገልግሎት አለች እና እንግዲህ የድሮዎቹ ስል የዘጠናውንም የሰማንያውንም እሱንም እያነሳው ስለሆነ በዛ መንገድ ትረዱኛላችሁ። የድሮ የዝማሬ አገልግሎት ምን ይመስል ነበር? ወደ ትዝታ ልመልሳችሁና ወደ ቀደመው የዝማሬ አገልግሎት ምን ይመስል ነበር? ምክንያቱም ብዙ ጊዜ በእኛ ጊዜ በእኛ ጊዜ የሚሉ ሰዎች ወደ ኋላ ተመልሰው የሚያወሩት ነገር አላቸውና ከማን ልጀምር?
ዝማሬ መቼስ በጣም እግዚአብሔር እንድናገለግልበት ከሰጠን ስጦታዎች አንዱ ነው። በዝማሬ አገልግሎት ውስጥ መልእክት ማስተላለፍ አለ። ቀድሞ መልእክት አስተላላፊ ነው ዘማሪ። ዘማሪ ማለት መልእክት አስተላላፊ ነው። እንደ መልእክተኛ ነው ራሱን የሚቆጥረው። እንደ መልእክተኛ ሆኖ ነው ሄዶ ለሕዝቡ መልእክት ለማስተላለፍ ጸልዮ፣ በእግዚአብሔር ፊት ጸልዮ የተሰጠውን መልእክት ነው ሄዶ በዝማሬ ሄዶ የሚያቀርበው ማለት ነው። ያ ዝማሬ ደግሞ በትክክለኛው መንገድ በሕዝቡ ውስጥ ታላቅ ተአምራትና ድንቅን ሲሰራ አይተናል። ባሳለፍናቸው ዘመናት እግዚአብሔር በዚያ መልእክት ውስጥ አልፎ ብዙዎችን ሰዎች አድኗል። ብዙዎችን ሰዎች ታድጓል። ብዙዎችን ሰዎች ነፃ አውጥቷል። በብዙ ምስክሮች የሆኑ ሰዎች በብዛት አሉ። በሀገራችንም ከሀገራችንም ውጭ ያሉ አሁን የሚያውቁ ሰዎች አሉ፣ እኛን የሚያውቁ ሰዎች አሉ። እግዚአብሔር ብዙ ተአምራቶችን በዝማሬ ውስጥ ሲያስተላልፍ ነበረ። ብዙ ጉብኝቶችን አይተናል ማለት ነው።
እግዚአብሔር ይመስገን።
ስለ አገልግሎት ያው እኛ ዘማሪዎች ነን፣ ግን ያው አገልጋይ ብዬ ሳስብ ወንድሜ መልእክተኛ ብሎ ተናግሮታል። እኔ ደግሞ ሁልጊዜ የማስበው ምስክር መሆናችንን ነው ማስበውና ጌታ ኢየሱስ ክርስቶስ ሐዋርያት 1 ላይ ሲሄድ ሲያርግ ምንድን ነው ያላቸው? እናንተ ምስክሮቼ ትሆኑኛላችሁ ነው ያለው። ይሄን ከማለቱ በፊት ደግሞ ምን ብሏቸዋል? ይሄ ነገር ስለ ምድር ነገር ስለ ሀገራቸው ሲጠይቁት ይሄ ለእናንተ አልተሰጣችሁም፣ እናንተ ግን መንፈስ ቅዱስ በእናንተ ላይ ይመጣል። ከዛ በኋላ ከራሳችሁ ትጀምራላችሁ፣ ወደ ይሁዳ ትሄዳላችሁ፣ ወደ ሰማሪያ ትሄዳላችሁ፣ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ምንድን ነው የሚመሰክሩት ብዬ ሳስብ ደግሞ እኛ የሄድንበትን ለመናገር ብዬ ነው። ምስክርነቱ ኢየሱስ ክርስቶስ እንደሞተ፣ እንደተሰቀለ፣ እንደሞተ፣ እንደተነሳ ደግሞ እንዳረገ እነሱ ናቸው ያዩት። እኛም አገልግሎታችን ይሄ ነው። እኔ በሄድኩበት ዘመን ሁሉ ይሄንን ነበር ማስበው። ምስክር ነን እኛ። የምንናገረው ደግሞ ወንጌል ማለት ኢየሱስ ክርስቶስ እንደተሰቀለ፣ እንደሞተ፣ እንደተነሳ፣ እንዳረገ፣ በእግዚአብሔር አብ ቀኝ እንደተቀመጠ፣ በእርሱ የሚያምኑትን ደግሞ እንደማያሳፍር እንደሚያድናቸው፣ ለዚህ ምስክር ሆነን ኢየሱስ ክርስቶስን እንትን ወክለን ነበረ የምንንቀሳቀሰውና አሁንም still ነው በህይወታችን እስካለን ድረስ ኢየሱስን ነው አይደል የምናስተዋውቀው። እኛ የኢየሱስ አስተዋዋቂዎች ነን። ባላስረዝም አንድ ነገር መናገር ፈልጋለሁ። አንድ የ company ወይ የሆነ የ product sales የሆነ ሰው እግረ መንገዱን የሚያሳልፈው ነገር ሊኖር ይችላል። እግረ መንገዱን ከመኪና ወርዶ እቃ ሊገዛ ይችላል። እግረ መንገዱን መኪና ሊነዳ ይችላል። እግረ መንገድ ዋናው አላማው ግን ምንድነው? የዛ የተወከለበትን company እቃ ማስተዋወቅ ነው አይደለ? እኛም እግረ መንገዳችን የምንሆነው ነገር አለ። ግን እኛ ሁል ጊዜ ለክርስቶስ ኢየሱስ ምስክሮች ነን። አገልግሎትን ሳስብ ይሄን ነው የማስበው። ይሄንን ካሰብን ከብዙ ነገሮች እንድናለን ብዬ አስባለሁ። ምክንያቱም አላማችንን አንዘነጋውም። ብዙ ነገር መንገዳችን ላይ የሚጠብቀን ነገር ቢሆንም ግን ግባችን በጣም የምናተኩርበት ክርስቶስ ኢየሱስ ነው እና ያንን ነው ማስበው ስለ አገልግሎት። እንደዛም ሆኜ ነው ያገለገልኩት። እግዚአብሔር በረዳኝ መጠን አሁንም ያን ነው ማስበው። ኢየሱስን ነው ማስበው። ሁሌ ኢየሱስን ማስተዋወቅ፣ ሁሌ ኢየሱስን መናገር፣ ባመልክም ደግሞ ኢየሱስን ማምለክ፣ ባከብርም ኢየሱስን ማክበር፣ ያንን ነው ማስበው።
ይህን ጥያቄ ሁላችሁም በደንብ እንድታወሩበት ስለፈለግኩኝ ነው። የነበረውን ትውስታ እስቲ እያስታወሳችሁ በደንብ ብታጫውቱን። በብዛት choir ነበር፣ solo ብዙ አልተለመደም ነበረ። የመድረክ አገልግሎት በዚህ ዘመን እንደነበረው አልነበረም። ቤት ህብረት ላይ ነበረ ብዙ ዘማሪዎች የሚዘምሩት። እስቲ በትውስታ ወደ ኋላ እንሂድና እሱን ነገር እያነሳን በደንብ እንድታወሩን ስለፈለግኩኝ ነው። እሺ።
ድሮ ስለነበረው አገልግሎት እና ድሮ ስለነበረው የዝማሬ አገልግሎት ለመናገር ከተነሳን በጊዜው ጥቂት ነበሩ solo ዘማሪዎች እና church ብዙ አለ፣ ግን ዘማሪዎች በጣም ጥቂቶች ነበርንና በብዙ ዋጋ መክፈል ነበር የምናገለግለው። አገልግሎትን ስናስብ ከጌታ ውጭ የምንመለከተው የለም። እኔ በህይወቴ ዘመን የምሞትለትም የምኖርለትም ጌታ ነው ብዬ ስለተነሳው ስለቆረጥኩ አገልግሎትን ሳስብ ህዝቡን አፍቅሬው ማገለግለውን ህዝብ ጸልዬለት ምን መዝሙር ይዤ ልሂድ ብዬ በጣም ተጨንቄ በእግዚአብሔር ፊት ጾሜ ጸልዬ ነው ወደ አገልግሎት የምሄደውና አገልግሎቱ በጣም ትልቅ ዋጋ አለው። ስለ አገልግሎቱ ሳነሳ እሁድ ስላለኝ አገልግሎት ምናልባት ረጅም ቀን በእግዚአብሔር ፊት ሆናለሁ። ዝማሬዎችን even ለዛ ጉባኤ እግዚአብሔር የሚሰጠኝን ጠይቃለሁ። ውስጤ ሳይሞላ ዝማሬውን ሄጄ አልዘምርም። እግዚአብሔር ምን አለህ መልእክት ለዛ ጉባኤ ብዬ እሄዳለሁ። Target ኤ Christ እንደሆነ፣ ክርስቶስ እንደሆነ ሁሉ እዛ ጉባኤ ውስጥ ሊጽናና የሚመጣ ሰው አለ። ከአጋንንት ነፃ ሊወጣ የሚመጣ ሰው አለ። ብዙ አይነት መልእክቶችን ይዘን እንሄዳለን። አገልግሎቱ ብቻ በአጠቃላይ በጣም ዋጋ የነበረው አገልግሎት ነበር። ስንቀበልም ጸልየን ነው የምንቀበለው። እኔ ሳቅ ዝም ብለን አገልግሎት ስለተሰጠን አንቀበልም። እሁድ የዛሬ ወር አገልግሎት አላችሁ ከተባለ ልጸልይበትም ይባላል። እንግዲህ የእኛን ጊዜ ዘመን አገልግሎት እንናገር ከተባለ ማለት ነው።
በመሰረቱ የኔ ሀሳብ ያው ከነሱም የተለየ አይደለም። ግን ትዝ የሚለኝ ነገር ምንድን ነው ማስተውለው ነገር በድሮ ዝማሬ እና በአሁን ዝማሬ መካከል በጣም ሰፊ ልዩነት ያለ ይመስለኛል።
ቅድም አሁን እህቴ ሙሉ እመቤት እንደተናገረችው አገልግሎት አለ ከተባለ በትንሹ በወር ውስጥ አንድ ወይ ሶስት ጊዜ ጾም ጸሎት እንይዛለን። በትንሹ ምንም ባትጸልይ በሳምንት አንድ ቀን፣ ለምሳሌ አሁን የኔ በሳምንት አንዴ ሮብ ሮብ ሁሌ የቤቴ ዝግ ነበር። አሁን ከረሳሁት ቆይቷል። ለአገልግሎት የነበረ value ትልቅ ነውና ትልቅ challenge አለ፣ ግን ትልቅ ጸሎት አለ። አንዳንዴም church ሄደህ ላይቀበሉ ይችላሉ። አልተቀበሉኝም ብለህ አታኮርፍም። እንዳሁኑ አገልግለህ ትመጣለህ፣ የተደቆስክም አገልግለህ ትመጣለህ። እና ድሮ አገልግሎት ክብር ነበረው፣ ማለትም ቦታ እንሰጠው ነበረ። በ life ም በጉባኤውም በማክበርም አጠቃላይ ከክርስቶስ የተማርነው ነገር በፊት በቃ አገልግሎት ላይ apply እናደርገው ነበር። የአሁኑ ግን አላቅም፣ ብዙ መናገር አልችልም እና ብዙ ትዝታዎች አሉ። በሚቀጥለው እንግዲህ እናወራለን። ይሄ ይመስላል በእኔ በኩል።
ፓስተርስ?
እኔ ከነሱ የተለየ ሀሳብ የለኝም፣ ግን በጣም ለአገልግሎት ሙሉ እመቤት እንዳለችው ኃይለኛ ጸሎት፣ ጾም፣ ጸሎት፣ መዝሙር ራሱ ስንጽፍ ተንበርክከን እየጮህን በእግዚአብሔር ፊት አንብተን መዝሙሩና ግጥሙና ዜማው ሲመጣ መቅጃ ራሱ የለንም። በብዙ ጭንቅ ነው መዝሙሮችን ጽፈንና ቀድተን ይዘን የምንዘምረውና ቀላል አይደለም። አገልግሎት ደጅ የምናስከፍተው ራሱ ጸልየን ነው። ለመጋበዝ ራሱ ጸልየን ጾመን ነው የምንጠራውና ስንጠራም ደግሞ በጣም አክብረን ነው። ህዝቡን አክብረን፣ እግዚአብሔርን ፈርተን፣ በጥንቃቄ የእውነት እግዚአብሔርን ፈርተን ነው የምንቆመው መድረክ ላይ። እግዚአብሔርም አብሮን ይቆማል። መገኘቱ፣ ህልውናው፣ ሽታው ጉባኤውን ይሞላዋል እና በጣም አስገራሚ የአገልግሎት ዘመን አሳልፈናል እና በጣም ነው የምወደው። በዝማሬ ውስጥ ያገለገልኩትን ዘመን በጣም ነው የምወደው ማከብረው። እዚህ የመድረሴም ደግሞ መሰረት ነው እና እግዚአብሔርን እጅግ አድርጌ አመሰግናለሁ።
እንግዲህ ስለ ድሮ የዝማሬው ሁኔታ ምን ይመስላል የሚለውን ነገር ሁላችሁም እየነገራችሁኝ ነበርና እነ ዮርዲ፣ እነ ያፌት፣ እናንተስ ምን ትላላችሁ? እስቲ እናንተ የእነሱን ዘመን መናገር ባትችሉ የእናንተስ የዝማሬ ሁኔታ ምን ይመስላል? እስቲ።
እሺ፣ thank you፣ አመሰግናለሁ። ይሄ ራሱ ከእናንተ ጋር እንደዚህ ቁጭ ብሎ ማውራት ያው የሚቀጥል ነገር ስለሆነ ከእናንተ የተቀበልነውን ነገር ደግሞ እኛ ይዘነው እንሄዳለን ብዬ አስባለሁ። እና ምናልባት እናንተ በተለያየ challenge ውስጥ አልፋችሁ ነው እዚህ የደረሳችሁት። እንትኑ ይለያይ እንጂ ልክ በዚህም ዘመን እኛም just ማይመቸን፣ የሚከፋን፣ discomfort የሚያደርገን ነገር ይኖራል። ግን በዛ ውስጥ የምር የአገልግሎት intention ያለን፣ በዛ ውስጥ የምር ኢየሱስን ናፍቀነው ነው የምናገለግለው። እኔ የግሌን ነው ማወራችሁ፣ ማለት በሱ ልብ ነው ማገለግለውና ትንሽ አሁን የዝማሬውን አገልግሎት ስናይ struggle አለው። ሲዲ ለመስራት ብዙ cost ያደርጋል፣ ዋጋ ያስከፍላል። በፊት እናንተ በጣም ብርቅ ናችሁ። አንድ ሰው አልበም ሰራ ከተባለ በቃ ሰው ተሯሩጦ ካሴት ተዋውሶ በሚሰማበት ጊዜ ነው ያደግነውና ጊዜው ተለያየ እንጂ አሁንም እንደሱ አይነት ነገሮች አሉ። ግን በምንም ጊዜ ውስጥ ቢሆን ይህን ኢየሱስን ይዘነው ነው የምናስቀጥለውና የሚቆም ነገር የለም በየትኛውም ነገር ውስጥ። ምናልባት አሁን እጃችን ላይ ስማርትፎን አለ። እግዚአብሔር መዝሙር ሲሰጠን እንቀደዋለን። የምንቀበልበት መንገድ ይለያያል እንጂ እግዚአብሔር ለሁሉም ሰው መዝሙር እንደሚሰጥ እኛም experience እናደርገዋለን። እና ምን ያህል ውድ ነገር ነው አገልግሎት። እኔ እንደሱ ነው feel የማደርገው እና ከእናንተ ብዙ የምንማረው ነገር አለ። ትጋታችሁን፣ ጸሎታችሁን፣ መዝሙር የምትቀበሉበትን መንገድ እና እኛም ጋር እንደዛ አይነት ነገሮች አሉና በጣም ደስተኛ ነኝ እኔ ጌታን በማገልገሌ ብዬ አስባለሁ።
የድሮ ዝማሬዎች የሚሉ ሰዎች አሉ። የድሮ ዝማሬ ሰዎችን ጌታን እንዲቀበሉ ያደርጋል። የሰዎችን ሕይወት ይነካል።
የሚል ነገር አለ። አሁን ላይ ደግሞ ዜማው አሪፍ ነው፣ ግጥሙ አሪፍ ነው፣ ግን ሕይወት ላይ ብዙ አይደለም። ሰዎችንም ነፍሳትንም ወደ ጌታ መንግስት ለማምጣት ብዙ አይታይም የሚልም ነገር ደግሞ አለ እና ይህንን ነገር እንዴት ታይዋለሽ? እንግዲህ የድሮዎቹ ይኸው በተወሰነ መንገድ እዚህ ስላሉ ፊት ለፊት ለማውራት እንዲመች እሱን መልስ ብትመልሽልኝ።
አዎ፣ እኔም እንደዛ ሲባል እሰማለሁ። ደግሞም እውነት ነው። ብዙ ሰዎች በቃ በሲኒየሮቻችን፣ በአባቶቻችን፣ እናቶቻችን፣ ከኛ ቀደም በነበሩ ዘማሪዎች ብዙ ጌታን የተቀበሉ ሰዎች ምስክርነት ሰምቻለሁ። እንደገና ደግሞ አሁንም በእኛ generation ባሉ ዘማሪዎች ደግሞ ጌታን የተቀበሉ ሰዎችን ታሪክ ሰምቻለሁ። እንዲህና እንዲህ አድርጌ compare ለማድረግ ቢከብደኝም compare ማድረግ ይከብዳል። ምክንያቱም ትላንትናም የሚሰራው የእግዚአብሔር መንፈስ ነው፣ ዛሬም ደግሞ ያለው የእግዚአብሔር መንፈስ ነው እና በእውነትና በመንፈስ እግዚአብሔርን ካመለክነው ሁልጊዜም የእግዚአብሔር መንፈስ ሕያው ነው፣ ሁሌም ይሰራል ብዬ ነው ማምነው እኔ።
በጣም ደስ ይላል። ሌሎቻችሁስ ምን ትላላችሁ እዚህ ጉዳይ ላይ? ቅድም እየተነገረ ነበረ፣ እኛ ለማገልገል አንድ ወር ከተሰጠን ቢያንስ ሶስቱን ሳምንት በጸሎት ነው የምናሳልፈው የሚል ነገር እየሰማን ነበር እና መዝሙራችሁ ተጽዕኖ እንዲፈጥር ያደረገው ነገር፣ ይበልጥ ሰዎችን ወደ እግዚአብሔር መንግስት እንዲያመጣ ያደረገው ነገር እሱን እስቲ ብትነግሩን። ስለተጸለየ ነው? ምክንያቱም አሁን ላይ አሁንም ይጸለያል፣ ዘማሪዎች ይጸልያሉ፣ በእርግጠኝነት እንደሚጸልዩ ነው የማውቀው። ግን ሙዚቃው ብዙ አሪፍ ባይሆንም፣ የሚቀናበርበትን መንገድ ጥሩ ባይሆንም ግን ሰዎች ይነኩ ነበረ፣ ይጽናኑ ነበረ። እንደውም የደርጉን መንግስት የነበረውን ጫና በዝማሬ ብዙ ሰዎችም እንዳለፉ እንደ መልእክት ሲናገሩ ሰምቻለሁ እና የእናንተን እስቲ።
የክርስቶስ ኢየሱስን መስዋዕትን ለእኛ መስዋዕትነት የከፈለውን ነው የምንዘምረው። በምንዘምርበት ጊዜ ብዙ ሰዎች በዚያ ምክንያት ብዙ ሰዎች እንደሚለወጡ ነው። ክርስቶስ ስለሚሰበክ፣ ክርስቶስ ስለሚነገር ሰዎች ይድናሉ፣ ይፈወሳሉ፣ ከብዙ እስራትና ከብዙ አይነት ችግሮች ይፈታሉ። ይህንን ነው እና መዘመር ያለበት ወንጌል ነው። ወንጌል ደግሞ ከእግዚአብሔር ቃል አኳያ ማለት ነው። ከእግዚአብሔር ቃል አኳያ ቃሉን በምንዘምርበት ጊዜ ቃሉ ሕያው ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን፣ የልብንም ስሜትና ሀሳብ ሁሉ ይመረምራል። እኛን በሚቆጣጠር በእርሱ ፊት የተሰወረ ፍጥረት የለም አይደለም የሚለው። ቃሉ ሲዘመር ኃይል አለው። በዛ ኃይል ውስጥ ብዙዎች ሰዎች የመዳን ምክንያት ሊሆን የሚችለው ከዛ የተነሳ ነው እና ይህንን ነው የበለጠ ላሰምርበት የምፈልገው።
እግዚአብሔር ይባርካችሁ። እንግዲህ የተለያየ ሀሳብ እየተነሳ ነው። በጣም አሪፍ ነው። ቡና አለ። አዲስ ዓመት እንደመሆኑ መጠን ደግሞ ድፎም አለና ሳናስበው ወሬያችንን ይዘን ድፎውን ረሳነው። አሁን ድፎውን ብንቆርስና ከዛ በኋላ ደግሞ መልሰን ወደ ጨዋታችን ብንመለስ ጥሩ ነው። ውድ ተመልካቾቻችን፣ እንግዲህ ጨዋታችን አሁንም እየቀጠለ ይገኛል። የአዲስ ዓመትን ምክንያት በማድረግ ድፎ አለ። ሁላችሁም አንድ ላይ ሆናችሁ ብትቆርሱት ደስ ይለኛል። ይህንን ጊዜ ስለማናገኘው አንድ ላይ ሁላችንም ሰብሰብ ብለን
ወጥመዱን ሰብረህ አስመልጠኸኛል። አመልክሃለሁ ጌታ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ። ያረክልኝን
እሺ፣ ዳቦ እየተቆረሰ እኛ አሁንም ጨዋታችንን እንቀጥላለን። እንግዲህ እያነሳን ያለው ነገር ምንድን ነው? የበፊቱ በተለይ የድሮ ዝማሬ የሚባለው ነገር የሰዎች ሕይወት ላይ ለውጥ የማምጣት ተጽዕኖ የመፍጠር አቅሙ በጣም ከፍተኛ ነው። ምክንያቱ ምንድን ነው? የአሁኑም ቅድም ዮርዲም እያነሳሽ ነበረ። በእኛ ጊዜም እግዚአብሔር እየሰራ ነው፣ ትላንትናው እግዚአብሔር ዛሬም ይሰራል ብላን ነበር እና ግን አጠቃላይ የምር የድሮውንና የአሁኑን ስናነጻጽረው እኩል ነው ወይ ማለት እንችላለን? እሱን ነገር እስቲ ብናወራበት አሪፍ ነው። ሩት።
እኔ በእርግጠኝነት ሆኜ በጣም የድሮ ነው ጥሩ አሁን መጥፎ ነው ልል አልችልም። ገብቷችኋል? ምክንያቱም ወይም የአሁኑ ጥሩ ነው የበፊቱ መጥፎ ነው ልል አልችልም። ምክንያቱም በዚህ ውስጥ ሁሉ መንፈስ ቅዱስ ነው ዋነኛው። ደግሞ እግዚአብሔር ልጁን የሰጠበት ነገር ስለሆነ አይተወውም። ለሰይጣንም አይተውም፣ ለስጋም አይተውም፣ ለዓለምም አይተውም፣ ለክፉ አሰራር አይተውም። በዚህ ነገር ላይ የምለው ነገር አለ። ለምሳሌ ትዝ ይላችሁ እንደሆነ ከባቢሎን ምርኮ በተመለሱ ጊዜ እስራኤላውያን ቤተ መቅደሱ ሲሰራ አዲሱ ትውልድ ይዘል ነበር ይላል የእግዚአብሔር ቃል አይደል? ይጨፍሩ ነበር፣ እልል ይሉ ነበር። የበፊቶቹስ ያለቅሱ ነበር ይላል። ምክንያቱም የበፊቱን ክብር ያዩ ሰዎች ይሄኛው ለነሱ ዝም ብሎ ነው የሆነባቸው። ምናልባት እንጨትን ልቀሙ ከተራራ በሀጌ ላይ እንደተጻፈው ከተራራ ላይ እንጨት ተለቅሞ ዛፍ ተቆርጦ ነው ያ ቤት የተሰራው። እነዛኞቹ ግን የሚያውቁት በማን ነው? በጫካ ድንጋይ ተጠርቦ ከኪራም ንጉስ በባህር ላይ ትልልቅ የከበሩ ምንድነው ይሄ ዝግባዎች መጥተው በብዙ ብር በብዙ ወርቅ ዳዊት ባጠራቀመው ለልጁ ሰለሞን በሚገርም ወርቆች በሚገርም ብር በሚገርም ክብር ባለው ነገሮች የተሰራ ቤተ መቅደስ ነበር። ከፈረሰ በኋላ ግን ሄደው ሲመለሱ ከምርኮ ያኛውን ክብር አዲሱ ትውልድ አያውቅም። ስለዚህ አዲሱ ትውልድ ደስ የሚለው ምንድነው? ወደ ምድራቸው ገብተው የእግዚአብሔር ቤተ መቅደስ ተሰርቶ በዛ ውስጥ እልል ማለታቸው በቃ እዛ የእግዚአብሔር ክብር ያለበት ቤት መሰራቱ የኔነት መገኘቱ ያስደስታቸው ነበር። የበፊቶቹ ግን ያንን የሰለሞን ቤተ መቅደስ ስለሚያውቁት ምን ይሉ ነበር? ያለቅሱ ነበር፣ ያዝኑ ነበር። አያችሁ difference ኡ። ግን ሁለቱም እግዚአብሔር አለበት የለበትም? አለበት፣ አለበት። ግን በዚህ ሁሉ ማለት ለዚህ ነው ይሄንን እንትን ያመጣሁት። ግን እኔ አንድ በዚህ ነገር ምለው ነገር አለኝ። ቅድም ሙሉዬም ተናግራለች፣ ዘኒም ሁላችን እንደሱም ተናግረዋል። ምንድነው ትክክለኛ አገልግሎት ጌታ የሚከብርበት ነገር እንዲኖር መንፈስ ቅዱስን ማስቀደም ያስፈልጋል። መንፈስ ቅዱስን ደግሞ ስናስቀድም ደግሞ የወጭቱን ውጭ እያጠራን አይደለም፣ የወጭቱን ውስጥ እያጠራን ነው መሆን ያለበት። ካለበለዛ እንደ ፈሪሳውያን ነው የምንሆነው ማለት ነው። ውጫችን ያማረ አሁን performance ሌላ ቃል ስላጣሁ ነው። Performance በጣም አሪፍ ነው አይደለ? አይደለ? ግን performance ጥሩ ቢሆንም activity ላይ፣ ውጫዊ ነገራችን ላይ፣ ድምጻችን ላይ፣ ዜማችን ላይ ያኔም በጣም ጥንቁቆች ነበርን። ዝም ብሎ አልነበረም። ምክንያቱም still ነው የሚዘመር የሚገርም አይደል? የሚዘመር አይደለ? የማይደገሙ ዜማዎች ናቸው በዛ ዘመን ይሰሩ የነበሩት። አንዱ በእግዚአብሔር ፊት በጣም መዝሙር ዝም ብሎ አይቀበልም፣ ሰምቶ አይጻፍም። በእግዚአብሔር ፊት ጊዜ ይሰጥ ነበር፣ ይጸለይ ነበር። ሌላው ከህይወታችንም ነበር የሚወጣው። በኃይለኛ ነገር ውስጥ አለፍን ማለት ዝማሬ ይዘን እንወጣለን። ልክ በሌሊት መዝሙርን ይሰጠኛል አይደል? ሌሊት የሚለው እኮ ይሄ literally የምሽት ላይሆን ይችላል። የምናልፍበት የህይወት አሁን ይታለፋል። አገልጋይ ሆኖ ምድረ በዳ ሳያልፍ አገልጋይ መሆን የለም አይደለ? የእግዚአብሔር ቃልም ከምድረ በዳ በኋላ ነው ወደ አገልግሎት። ይሄ እግዚአብሔር የሚሰራበት የእግዚአብሔር አሰራር ነው። ግን በእግዚአብሔር ፊት ጊዜ ይወሰዳል። ከምናልፍበት ነገር ውስጥ እንባ እያዘራን መዝሙር ነው የሚወጣው አይደለ? መዝሙር ነው እኮ። እኔ አንድ መዝሙር ነበረ ድሮ የምንዘምር ነው። ወዴት ነህ ስል፣ ወዴት ነው ስል፣ ወዴት ነህ ስል እግዚአብሔር ምላሽን ሰጠኸኝ እንደዚህ የሚል መዝሙር ነበረን። ብዙ ጊዜ በህይወታችን ወዴት ነህ ጌታ ሆይ የምንልበት ጊዜ አለ። ያንን በዝማሬ ዝማሬ ሆኖ ይወጣል፣ ተጨምቆ ይወጣል።
ገብቷችኋል? ስለዚህ እንትን ተጽዕኖ ለማምጣት እንትን ነው። ሁለተኛ ህይወት ላይ አካሄዳችን ገንዘብን የመውደድ አይደለም ነው። አካሄዳችሁ ገንዘብን ያለ መውደድ ይሁን ነው አይደል የሚለው። እኔ አስታውሳለሁ ሄደን ትራንስፖርት ሲሰጠን እንኳን እግዚአብሔር መቼ ነው የማንቀበለው የምንልበትን ጊዜ አስታውሳለሁ አይደል? ያው ምስክሮች እዚህ ያሉ። ያ አያስፈልግም ማለት አይደለም እኮ፣ ግን ገንዘብን መውደድ ቅድም እንዳልኳችሁ እግረ መንገዳችን ላይ የሚሆኑ ነገሮች አሉ። ግን ዋና target ኣችን ክርስቶስ ነው። ያ ክርስቶስ ነው የሚሰበከው፣ ያ ክርስቶስ ነው የሚታየው። አሁንም ይታያል። ምንም ጥያቄ ለእኔ እንደዚህ አፌ ሞልቼ ማለት አልችልም። ግን ለትውልዱ ተናገሪ ብባል ምንድን ነው የምለው እኔ ውስጥ የሚሰራ ውጭ ብቻ አይሁን አይደል? የውጭ activity performance ላይ ብቻ focus አይደረግ ነው የምለው። ውስጥ የሚሰራ አይደል? ከጌታ ጋር ጊዜ ይወሰድ፣ እግዚአብሔር ይፈለግ፣ አላማችንን አጥርተን እንወቅ፣ ከክርስቶስ ውጭ ሌላ ነገር አንወቅ። ጳውሎስ እንደሱ ነው ያለው። ግሪኮች ምልክትን ይሻሉ፣ አይሁዶች ማን ግሪኮች ጥበብን ይሻሉ፣ አይሁዶች ምልክትን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። ከዛ ውጭ አናቅም። ጥበቡንም ምልክቱንም አናቅም፣ ከክርስቶስ ውጭ አናቅም። በቃ ይሄ ከሆነ የበለጠ ወንጌልን ይዘን ከመንፈስ ቅዱስ ጋር የእግዚአብሔርን ሀሳብ እንፈጽማለን ብዬ አምናለሁኝ። ያን ነው ልል የምችለው።
ተባረኪ ሩት። ፓስተር ተገኒስ ምን ትላለህ?
የተነሳው ሀሳብ በጣም በጣም ጥሩ ሀሳብ ነው። እንድናወራ እንድንናገር የሚገፋፋ ቆንጆ የሆነ ሀሳብ ነው የተነሳውና እንደተባለው ለማበላለጥ ምናምን አይደለም። ያው ግን እንዴት ነው ጉልበታም የነበረው የሚለውን ስንመለከት ቅድም እንደተባለው practical የሆነ life ኣችንን ነበር የምንዘምረው የነበረው። አዝነን ከሆነ ጌታ ሆይ አጽናናኝ የሚል ዝማሬ እንቀበላለን። ወድቀን ከሆነ ስህተት ውስጥ ገብተን ከሆነ መልሰኝ እንላለን። እና real የሆነውን life ኣችንን ነበር የምናልፈው እና የምናልፍባቸውም ጎዳናዎች፣ የህይወት ፈተናዎቻችን፣ የኑሮ ፈተናዎቻችን፣ የተለያዩ ነገሮቻችን እግዚአብሔር ወደ መዝሙር ይቀይረው ነበር እና ያ በጣም በጣም ወሳኝ ነበረ ይመስለኛል። እና ሌላው እግዚአብሔር መቼም በእኛ አቅም አይደለም የሚሰራው። የእግዚአብሔር ስራ በእኛ አቅም አይደለም የሚሰራው፣ በእሱ አቅም ነው። ግን እኛን ይጠቀማል ጌታ፣ እኛን ይጠቀማል ማለት ምን ማለት ነው? ለእግዚአብሔር የሚመች ህይወት፣ ለምሳሌ አገልግሎት እኮ ማንኛውም አገልግሎት ዝማሬ ብቻ አይደለም። ዝማሬ ብቻ ሳይሆን ማንኛውም አገልግሎት ታማኝነትን ይፈልጋል፣ ቅድስናን ይፈልጋል። ቅድስና፣ እግዚአብሔርን መፍራት በቃ ማለት አሁን እኮ ጉባኤ ውስጥ ሰው ዝማሬ እየተዘመረ አምልኮ ወይም ደግሞ ቃል እየተሰበከ ዝም ብሎ ረግጦ እኮ የሚወጣ እንትን እናገኛለን። በጣም ያኔ ዝማሬ ለመዘመርም ለማምለክም በታማኝነት ነው በእግዚአብሔር ፊት የምንሆነው። ያ ምንድን ነው? እግዚአብሔር more ኃይሉን ስልጣኑን ይሄ ጸጋውን የማዳን ኃይሉን ለመግለጥ በቃ ይመቸዋል ማለት ነው። እና ሌላው አገልግሎት ይዘን የፈለገ ነገር ቢሆን አንቀርም። የፈለገ ቦታ ይሁን ገጠር፣ ከተማ፣ ማይመች ትራንስፖርት በሌለበት የ8 ሰዓት መንገድ የተጓዝኩበት ጊዜ አለ። የ4 ሰዓት መንገድ የተጓዝንበት ጊዜ አለ። በበቅሎ በምናምን እና ያ በታማኝነት ሄደን የተያዘ ለምሳሌ ከ3 ወር በፊት ከ6 ወር በፊት ያስይዙናል። የፈለገ ነገር ይሁን አንቀርም። በታማኝነት ነው መናገር። ለምን? ጌታ ኢየሱስ ክርስቶስን ነው የማገለግለው። ብድራቴ እላይ ነው አለ ጌታ፣ ብድራት ይመልስልኛል በቃ የሚል እምነት፣ ሙሉ እምነት ስላለን አገልግሎት ተሰጥቶን በፍጹም አንቀርም። ችግር ከደረሰብን ደውለን እንዲህ አይነት ችግር አጋጥሞኛል። እኔ እንደውም አንዳንድ ጊዜ ምን አደርግ ነበረ፣ ሄጄ church ድረስ ሄጄ እንዲህ ሆኛለሁኝና መምጣት የሚቀጥለው ፕሮግራም መምጣት አልችልም፣ ማገልገል አልችልም፣ ባካችሁ ብዬ ምናልባት በስልክ እንኳን ደውዬ እውነት ላይሆን ይችላል ብለው እንዳይጠራጠሩ እንደዚህ አይነት ቤተ ክርስቲያንን የማክበር፣ ጠሪዎቻችንን የማክበር፣ የእግዚአብሔርን መንፈስ የማክበር ሀሳብ ውስጣችን ስለነበረ ይሄ ይመስለኛል። በእርግጥ በዚህም ዘመን በጣም በብዙ በታማኝነት የሚያገለግሉ ወንድሞች እህቶች አሉ። ግን ከዚህ አንጻር በዚህ አንጻር የእግዚአብሔር ኃይል የእግዚአብሔር መንፈስ ለመስራት አቅም ይኖረዋል ብዬ አስባለሁ። እና ገንዘብን በመውደድ አይደለም፣ የአንዳንድ ነገሮችን አስበን አይደለም የምንሄደው። ማለት እንዲህ አይታሰብ፣ ነውር ነው፣ በፍጹም ነውር ነው። መንፈሳዊ ነገር ከምንም ጋር የሚስተካከል ስላልሆነ፣ የሚመዛዘን ስላልሆነ፣ ጌታ ኢየሱስ ክርስቶስ የሚሰጠንን ጸጋ፣ የሚሰጠንን ብድራት፣ ሽልማት፣ በመገለጡ ቀን የምናገኘውን ታላቅ ብድራት ያንን እያሰበን ነው የምናገለግለው። እና ከዚህ አንጻር ይመስለኛል አሁንም ቢሆን ይህን እንደዚህ በታማኝነት ለሚያገለግሉት እግዚአብሔር ታማኝ አምላክ ነው። ዛሬም ራሱን ያለ ምስክር የማይተው ጌታ በታማኝነት አለ። አሁንም ባለችው ቤተክርስቲያን ውስጥ በወጣቶች እህቶቻችን፣ ወንድሞቻችን እግዚአብሔር ዛሬም እየሰራ ነው ማለት ነው።
ሙሉ እመቤት የምትጨምሪው አለ?
እኔ ብዙ የምጨምረው ሀሳብ የለም። ማለት almost ሁሉንም ተናግረውታል። እና ከድሮ አገልግሎትና ከአሁን አገልግሎት ወይም ደግሞ የዝማሬውን ነገር ስናገር አንደኛ ህዝቡ ምእመኑ ራሱ ለዝማሬ ያለው ክብር፣ ይህም ነገር ሊነሳ ይገባል። አሁን እኛ ብዙ ስለ ጸለይን ብዙ እግዚአብሔር ፊት ስለሆንን ብቻም አይደለም። ይዘን የምንሄደው መልእክት ህዝቡ እንደ መልእክት ይሰማው ነበር። ጉባኤው እግዚአብሔር በዛ ዝማሬ ተናግሮኛል ብሎ ነው የሚሄደው። በዛ ላይ ክብር አለው ለአገልጋይ እና እሱንም ማስተያየቱ ጥሩ ነው። አገልጋዩንም ብቻ ሳይሆን ምእመኑ ራሱ አሁን ያለው ምእመን ምን አይነት ምእመን ነው የሚለውን ነገር ብናስገባ፣ ምክንያቱም ተቀባይ ነው ወይ፣ እግዚአብሔር የሚለውን የሚሰማ ነው ወይ፣ ሰባኪው መጥቶ የሚሰብከውን ስብከት መልእክት ብሎ ይዞ ይሄዳል ወይ? እኛ እኮ እሁድ ተሰብከን እኮ ድሮ ካስታወሳችሁ ቤት ገብተን እንደገና የተሰበክነውን ማታ ከ family ጋር እናወራዋለን። ጌታን የሚያውቁ family ዎች ካሏችሁ እንደኔ እንወያየዋለን፣ ከጓደኞቻችን ጋር እናወራ፣ ዝማሬው ሳይገርምም እንላለን። ይሄም ነገር consider ቢደረግ ደስ ይለኛል። እና አሁን እግዚአብሔር በጣም ይሰራል። አሁን ባሉትም ዘማሪዎች እግዚአብሔር በጣም ይሰራል። እኔ የማስታውሰው ልጅ ሆኜ እግሬ ተልጦ እያገለገልኩ ረጅም መንገድ ሄጄ አውልቄ አለቀስኩ። ጌታ ሆይ ብዙ ዘማሪ ብታስነሳ እኔ እንደዚህ አልሆንም ነበር ብዬ በቃ ጸለይኩ። በጣም ጸለይኩ ዘማሪዎች እንዲበዙ። እና እኔ በጣም ዘማሪ እወዳለሁ። አሁንም ድረስ ባሉት ዘማሪዎች በጣም ደስተኛ ነኝ። የ life quality ያቸው ምናምን እግዚአብሔር ጠያቂው እግዚአብሔር ስለሆነ፣ አመለከችኝ ኖረችልኝ የሚለው እግዚአብሔር ስለሆነ እሱ ይውሰደው መውሰድ የሚገባውን። ገባችሁ አይደለ ሀሳቤ? So ልጆችም ናቸው፣ ልናግዛቸውም ይገባል። እኛም ደግሞ እንደ solo ዘማሪ ያልሰራነው ብዙ ኃላፊነት አለ። እኛ እነዚህን ዘማሪዎች አግኝተን አቅንተን መክረን እንደ ቀደምነው እንደ ሄድነው መንገድ እንደ እናትነት ብንሆንላቸው እኮ እነዚህ ሰዎች ምናልባት ከኛ የተሻለ ይሰራሉ። ምክንያቱም ሁሉ ነገር የተስተካከለ ስለሆነ። እኛ እኮ በተበጠሰ ጊታር ጉባኤ የምንጨርስ ነበርን ካስታወሳችሁ አይደል? በጭብጨባም የምናመልክበት ጊዜ አለ። መብራት ጠፍቶ ጊታሩ ተበጥሶ። So የእግዚአብሔር presence ያኔም አለ፣ ዛሬም አለ፣ ለወደፊትም ይሰራል። ይህን ነው የምለው።
ከዚሁ ጥያቄ እንግዲህ ሳልወጣ የድሮዎቹ እናንተ አሁን ካሉት ዘማሪዎች ለእኛ ቢሆን የምትሉት፣ እንዲሁም ደግሞ አሁን የተነሳችሁ ደግሞ እነ ዮርዲ እና ያፌት ከነሱ ደግሞ እኛ ቢኖረን የምትሉትን ነገር እሱን ነገር እስቲ ንገሩን።
ድሮ ጉባኤ ውስጥ mic አይሰማ፣ mic ኡ ላይሰራም ይችላል እና በቃ ጉሮሮ ቤት ስትደርስ ተቃጥሎ ነው የምትደርስ። So ይሄ አሁን ያለው sound system ያኔ ቢሆን ኖሮ እኔ በጣም በቃ።
ድሮ column speaker የሚባል ነበር፣ ግድግዳ ጥግ የምትለጠፍ እንደዚህ ቆመች። እሷ ድምጿ ራሱ በደንብ አይወጣም። እልፍ ጉባኤ ቁጭ ብሎ ከኋላ እንዴት እንደሚሰሙ አላውቅም። የእግዚአብሔር ጸጋ ስለሚበዛላቸው እንጂ መስማታቸው ብዙ ትዝታ ቀሰቀሰች።
እሺ ጋሽ ከፍ ያለውስ?
በእርግጥ በምንዘምርበት ጊዜ በአንድ ጊታር ነው፣ ጊታር ነው ብዙ ጊዜ የምንይዘው። ከጊታርም በፊት በአርሞኒካ እና አርሞኒካ የምትባል በሱም የምንዘምርበት ጊዜ ነበረ። በድምፅም እንዲሁ ዝም ብለን በድምፅ በማንጎራጎር፣ በተለይ በ60ዎቹ ዓመተ ምህረት ውስጥ አብዛኛውን ጊዜ የምንዘምረው በዚያ ነው፣ በሃርሞኒካ ወይም በድምፅ ነው የምንዘምረው። እና እግዚአብሔር በጣም የሚገርም ነገር ነው። ድምፃችንን በዛ ነው እግዚአብሔር የሳለው። እና ከዛ በኋላ ጊታር እና አኮርዲዮን መምጣት ጀመረ።
በዛ ደግሞ ጀመር፣ ጊታር ይዘን መዘመር ጀመር። ለማሰማት በጣም ብዙ ያስቸግር ነበር፣ ወደ ለጉባኤው ለማሰማት። እኔ ስለ ራሴ ሳስብ እንደው ሳስበው ድምፄ ያን ጊዜ ነው በጣም የተሳለው እና በጣም ወደ ጉባኤው እንትን ለማለት አልቸገርም ነበር። በጣም እስከ መጨረሻ ድረስ ይሄዳል ድምፄ እና ይሄ ኬት መጣ ብዬ ሳስበው ያ ዝም ብለን በድምፅ ስናንጎራጎር የነበረው ነገር ነው ያንን እንትን ያደረገው። እና አሁን ግን የተሻለ ነገር አለ። እንግዲህ ማይክ አለ፣ የተለያዩ ሙዚቃ መሳሪያዎች አሉ። በእርግጥ ምንድን ነው እኔ በጣም ትንሽ የተማረ በትክክለኛው መንገድ keyboard ም ቢሆን የተማረ ሰው ቢሆን የበለጠ ጥሩ ነው። እርግጥ ሳይማርም ብዙ ተገልግለንበታል። ተምሮ በደንብ ስርዓት ባለው መንገድ የሚጫወትና እንትን የሚል ጉባኤውን ባይረብሽ፣ በቃ ጉባኤውን የሚረብሽ ነገር አለ በአሁኑ ጊዜ እንዲሁ ድምፁን በማሰማት ብቻ ማስጮህ አለ እና እሱ ነገር እንደው በትምህርት የተደገፈ ሆኖ ውበት ያለው ለእግዚአብሔር ስለሆነ ውበት ያለው ድምፅ፣ ያማረ ድምፅ ለእግዚአብሔር ብናመጣ የተሻለ ነው ብዬ አሁን አስባለሁ።
አሁን ቅድም የተነሳው ሀሳብ ላይ በጣም መናገር እፈልጋለሁ። ምንድን ነው መናገር የምፈልገው? በፊት ስናገለግል ቅድም ወንድሜ ተገኔ ተናግሮታል። ምንም እዚህ ለማወራረድ የምናስበው ለዝና፣ ለክብር፣ ለፉክክር የሚባል ነገር የለም። በጭራሽ አይታሰብም። እኔም አይመቸኝ ከሆነ የሌላዋን ስልክ እንሰጣለን። እኔ ዛሬ አይመቸኝም፣ እሷን ጠይቅ፣ እሷን ጋብዛት ብለን ደጅ እናስከፍታለን እንጂ የሌላውን በር ሁሉ አናዘጋም። በዛን ጊዜ ገንዘብ አይታሰብም። ቅድም የሆነ ሰው አንስቷል። ገንዘብ አናስብም። እንደገናም ደግሞ ዝናም ክብርም አይታሰብም። ይሄ ትውልድ እንዲያየውና እንዲመለከተው የምፈልገው ነገር እውነት ነው። የምናገለግለው ሁላችንም እነሱም እኛም የምናገለግለው ጌታን ነው። ግን እንዲሆን የምፈልገው እዚሁ አወራርደን እንዳንጨርስ እፈራለሁ። በጣም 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 እፈራለሁ። ምክንያቱም አንዱ ትልቁ ነገር የሚቀበለው ሰው፣ አገልግሎቱን የሚቀበል ሰው ሽልማቱን ላይ እያሰበ ሳይሆን እዚህ ስንት እንደሚያገኝ አስቦ ነው የሚቀበለውና ያ እንዳይሆን እዚሁ አወራርደን ጨርሰን እዛ ባዶ እንዳንቀር እፈራለሁ። እና ከዚህ አንጻር የአሁኑ ትውልድና የኛ ትውልድ የሚያስበው የሚራበውና የሚጠማው ልዩነት ይሄ ይመስለኛል። ትልቅ ልዩነት የመጣው ይሄ ይመስለኛል። በእግር ሄደን በቅሎ ላይ ተጭነን የ4 ሰዓት ሄደን ስንወርድ እግራችን እንዲተከፍቶ መጋጠም አቅቶት መሄድ አቅቶን ያገለገልንበት ጊዜ አለ። ባይሱዙ ላይ ተጭነን እኔ አልረሳውም። ከዚህ ከአዲስ አበባ አዋሳ ሄደን ከአዋሳ ይርባ ሞሮቾ የሚባል ሀገር ለመሄድ አይሱዙ እቃ የተጫነበት ላይ ተጭነን እላይ ማለት ነው። ጋቢናው ሁለት ሰው ስለሚይዝ ሰው ስለማይጭን እላይ ተጭነን የሚያቅ ሰው የሚያስታውስ ሰው ይኖራል። ያኔ ነጭ ነጭ ይሄንን ነጭ ልብስ የሚመስል አቧራ፣ ይሄ ቅንድባችን ሁሉ ነጭ፣ ጸጉራችን ነጭ ሆኖ ስንወርድ ደግሞ እዛ ህዝብ እየጠበቃችሁ ነው ቶሎ ግቡ ተብለን ተጠራርገን ገብተን ስንቆም የእግዚአብሔር መገኘት፣ የእግዚአብሔር ሕልውና አጋንንት ሳንገስጽ ነበር የሚወጣው። ገና በመቆማችን ይወድቅ ነበር። ምክንያቱ ምንድን ነው ሲባል target አለን። Target ኣችን አንድ ነው፣ ኢየሱስን መግለጥ፣ ኢየሱስን ማገልገል፣ ለሱ ኖሮ ማለፍ። እዚህ ለማወራረድ የምናስበው ነገር የለም። ይሄን የሚሰሙን በዚህ ሰዓት የሚያዳምጡን፣ በዚህ ቴሌቪዥን የሚሰሙ፣ ሊነሱም ዘማሪ ለመሆን የሚፈልጉ፣ እየዘመሩም ያሉ የሚፈልጉ ዋጋቸውን እላይ ለማወራረድ እንዲያስቡ፣ እዚህ እንዳይጨርሱት በዚሁ አጋጣሚ መናገር የምፈልገው። ሌላው ደግሞ የኛ ብዙ ምሳሌ አለን ከኋላችን፣ ከኛ በፊት የነበሩትን ዘማሪዎች መምሰል እንጂ ዘፋኝ መምሰል በጭራሽ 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 እንደ ዘፋኝ ለመሆን act አድርገን አናቅም። እንደ እንትና ዘፋኝ ለመሆን ሞክረን አናቅም፣ እኔ ካየሁት በእኛ ዘመን። ስለዚህ ያ ነው ሰዎች ውስጥ ገብቶ አንድ ሰሞን ተዘምሮ በኋላ ላይ ብን ብሎ እንደ ጤዛ የሚጠፋው። በአሁን ሰዓት ያሉት ነገሮች ዘፋኝም መምሰል አንፈልግም። በፊት የነበሩትን ተጽዕኖ የፈጠሩትን በዝማሪያቸው ምድሪቷን የሞሉትን እነሱን ለመሆን ሌትና ቀን ተደፍተን በእግዚአብሔር ፊት እንጸልይ ነበር። ቀባኝ፣ መልእክት ስጠኝ፣ ነገ ይዤ የምቆመው ብለን እንጂ የእንትናን ግጥም ሰምቼ የእንትናን ዜማ ሰምቼ ገጣጥሜ በጭራሽ እኔ ቆሜ ስለማላቅ ማለት ነው። ስለዚህ በዚሁ አጋጣሚ ለሚሰማኝ ትውልድ፣ ዘማሪ መሆን ለሚፈልግ ትውልድ ተንበርክኮም ዜማ ሞልቷል ሞልቷል በእግዚአብሔር ግምጃ ውስጥ፣ ግጥም ሞልቷል በእግዚአብሔር ግምጃ ውስጥ። ስለዚህ ያንን ከእግዚአብሔር ተቀብሎ ይዞ በመውጣት ለትውልዱ መፍትሄ መሆን፣ መልእክተኛ መሆን። እንደው እውነት እንነጋገር፣ አሁን እንደው መልእክት እናስተላልፋለን። እናንተ ትንንሽ ልጆች እዚህ ያላችሁ ያፌትና ዮርዲ፣ ከራሳችን የራሳችንን መዝሙር ይዘን ቆመን እንዘምራለን ወይ? ያሁኑ ትውልድ የሚዘምረው ገጣጥሞ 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 አዝማች ብቻ ጨርሶ መውረድ ነው። ጨፍሮ አስጨፍሮ። ያ እንዳይሆን እኔ አንዳንዴ ይርበኛል ጊታር ይዞ የሚዘምር ብዬ የምጠራበት፣ ወንድሜ ከፍ ያለውን ጊታር ይዘናና እስኪ እንደ ድሮ ዘምር፣ እኛ ህዝቡ ቁጭ ብሎ ያዳምጥ። አሁን እኮ የለም ቁጭ ብሎ መልእክት የሚሰማ፣ ህዝቡም አይፈልግም። ህዝቡም ቅድም ሙሉ መቤት አንስተዋለች፣ ህዝቡም አይፈልግም። እየተቀያየረ መዝሙር ጭፈራ ነው እንጂ የሚፈልገው መልእክት አይፈልግም። ህዝቡ ራሱ ለምን አበላሽተነዋል። ስለዚህ እንደ ድሮ መመለስ፣ እንደ መልእክት በዝማሬ እስኪ እንስማ ተብሎ በጸሎት መንፈስ ሆነን እስኪ እናዳምጥ። እናንተ ያፍዬና ዮርዲ በጣም ዛሬ እድለኞች ናችሁና ከዚህ እስኪ ቁጭ መዝሙራችሁን ለህዝቡ ዘምሩለት፣ የጻፋችሁትን መዝሙር ዘምሩለት። በምትለቁት ብቻ ሳይሆን፣ በዩቱብ ብቻ ሳይሆን ህዝቡ ቁጭ ብሎ እስኪ መዝሙር ይስማ፣ መልእክት ይስማ። እና ይሄንኑ ማለት እፈልጋለሁ። በጣም ነው የምወዳችሁ። እድሉን ስላገኘው ጌታ ይባርክ።